መጽሐፉ በየት በኩል እንደመጣ አላውቅም። ትንሽ ደነገጥኩኝ። ግን መጽሐፉ ባለፈው ሳምንት ትምህርት ሚኒስቴር አዳራሽ ላይ ነው የተመረቀው። ሁለተኛ መጽሐፌ ነው። ደፍሬ መናገር መጽሐፍ ሁለተኛ አስመረቁ ለማለት ፈርቼ ነው። ምክንያቱም አስራዎቹን ያስመረቁ ሰዎች እዚህ ስላሉ ደንግጬ ነው ዝም ያልኩት እና በጣም ነው የማመሰግነው። መጽሐፉ አንድ ንቅናቄ አለን በሐዋሳና አካባቢ፣ ሻሸመኔ፣ እንዲሁም ወደ አዲስ አበባ ማስጠግተነዋል። ወደ እነ ዶክተር የጥላቻ ሰንሰለት የሚል መጽሐፍ ነው። ንቅናቄ ትውልድንና ጥላቻን የማጣላት ዘመቻ የሚል ዘመቻ ነው የጀመርነው። ከዘመቻው ጋር አያይዘን አንደኛ ዓመቱን ዘመቻ ባለፈው በሐዋሳ በደማቅ ሁኔታ አክብረናል። ዋናው ዓላማችን ትውልዳችን ከዚህ ካስከፊው ጥላቻ ተላቆ በመካከላችን ይቅርታ እንዲሰፍን፣ ፍቅር እንዲሰፍን፣ ሰላም እንዲሰፍንና አንድነት እንዲኖረን የሚጠቁም ንቅናቄ ነው የምናደርገው። እንግዲህ በተለይ ወጣቱን ትኩረት አድርገን ነው የምንሰራው። ከኔ ጋር አብረውኝ የሚሰሩ በሙያ አጋሮቼ ሐዋሳ ዩኒቨርሲቲ ውስጥ እና በከተማ ውስጥ አሉ። አዲስ አበባዎቹም ቤተ እስራኤልም ጭምር የዚህ አጋሮች እንደምትሆኑ ተስፋ አደርጋለሁ። አጋርነታችሁን በጭብጨባ ስላልገለጻችሁ በኋላ ታጨበጭባላችሁ። እንግዲህ ከነ ዶክተር ወዳጄነህና ከነ መምህር ታዬ በኋላ መናገር እና መድረክ ላይ መውጣት ፍርድ ቤት መቆም ነው። ዶክተር ወዳጄነህ የሁለተኛ ጊዜ ነው ሳገኛቸው። እንደዚሁ አብረን በአንድ ፕሮግራም ላይ አሳልፈናል። በጣም ነው የምወደው። ቤቴ ውስጥ መኝታ ክፍሌ ውስጥ አንዲት እንትና desktop ኮምፒውተር አለኝ እና እዛ ኮምፒውተር ውስጥ አንድ ያስተማረው ትምህርት አለ። መቼ እንዳስተማረ ምናልባት አላውቅም። አስታውቁ እንጂ አትጨነቁ የሚል ትምህርት አስተምሯል። ያንን ትምህርት ሁሌ ከፍታለሁ። ጧት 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 ሁሌ ያንን ትምህርት የሚከፍተው በተለይ ባለቤቴ ጧት ትነሳና ሁሌ ሽንኩርት ተወደደ፣ ድንች ጨመረ፣ ገበያው እንትን ሆነ፣ ዘይት ጠፋ ትለኛለች ሁሌ ጧት ጧት ትነስታ። ስለዚህ ከፈት አደርግና ዶክተር ወዳጄነህ አስታውቁ እንጂ አትጨነቁ ያለውን አስታውሳለሁ። ስለዚህ ማስፈራሪያም ጭምር ነው ዶክተር ወዳጄነህ። በጣም ነው የምወዳቸው። በሙያቸውም የጤና ባለሙያ ናቸው። እኔም አንዱ ጎኔ የ public health ባለሙያም ስለሆንኩኝ በጣም ነው ደስ የሚሉኝ፣ በጣም ነው የማከብራቸው። መምህር ታዬ፣ እኔ መምህር ታዬ እንዲህ በአካል ሳገኛቸው መጀመሪያ ጊዜ ነው። ግን እሱን ሳያቸው ኢትዮጵያን ነው ያየኋት። ኢትዮጵያን ነው ያየኋት። በእውነት በኢትዮጵያውያኖች ውስጥ ኢትዮጵያ ተገልጣ ስትታይ በጣም ደስ ይላል፣ በጣም ያኮራልና በጣም ነው የማከብርህ መምህር ታዬ። በአንተ ውስጥ ያየሁት ትልቅ ነገር ለትውልድ የሚተርፍ ነው። ያጣነው ነገር እያሳየህን ስላለ በጣም አሁን በተለይ በዚህ ዘመን በመካከላችን ቅድም የሚነሱ በርካታ ችግሮች ባሉበት፣ ሰው ስብዕናውን ባጣበት ዘመን፣ በእንጨት ላይ ተዘቅዝቆ እየተሰቀለ እስኪገደል ድረስ የደረስንበት፣ አታቃጥሉኝ እባካችሁ እያለ የሰው ልጅ በእንጨት እየተቃጠለ ባለበት ዘመን፣ በብሔሩ ምክንያት፣ በጎሳው፣ በሃይማኖቱ፣ በቋንቋው ምክንያት እየተወገዘ እየተወገረ ባለበት ዘመን፣ ሼኮች ቁርአን ስለቀሩ ከመስጊድ ወጥተው በድንጋይ ተወግረው በሚገደሉበት ዘመን፣ ቀሳውስቶች፣ ካህናት ፈጣሪ እግዚአብሔርን ስለተናገሩ፣ ፈጣሪን ስላዩ፣ መጽሐፍ ቅዱስ ስለተናገሩ ወጥተው በሚገደሉበት ዘመን እንደዚህ አይነት ምሁራን ስለ ኢትዮጵያ የሚያወሩ ማግኘታችን እድለኞች ነን።
ዞር ብለን ወደኋላ ስመለከት የአባቶቻችንን ባህል፣ የነበራቸውን አንድነት፣ ፍቅር፣ ድንቅ ባህል እናያለን። ይሄን አሁን ትውልዱ ያጣበት ዘመን ነውና በዚህ ባጣበት ዘመን ደግሞ ስለ አንድነት፣ ስለ ኢትዮጵያዊነት የሚናገር ሰው ከባድ ነው። ልመለስ። ደራሲ አላውቃቸውም በአካል። እኔ ከደቡብ እንግዲህ ከሲዳማ አካባቢ ነው የተወለድኩትና ስለ ቤተ እስራኤል የሰማሁት ከዛሬ አስራዎቹ ዓመት አካባቢ ከኔ ጋር አብሮ፣ እኔ ወታደር ቤት ነበርኩኝ፣ ወታደር ነኝ እና በውትድርና በተለይ ኢትዮ ኤርትራ ጦርነት ወቅት አብሮኝ ከኔ ጋር የታገለ፣ በጣም የሚገርማችሁ ነገር የአዘዞ ልጅ ነበረ። ነፃነት አዳሙ የሚባል ቤተ እስራኤላዊ ነው። እኔ አዘዞቹ አትቻሉም ማለት ነው። እኔ በጣም ነው የሚገርመኝ። አሁን አሜሪካን ሀገር ነው ያለው እና ሁሌ ስለ ቤተ እስራኤል፣ ስለ ጎንደር በደንብ ያወቁት በሱ በኩል ነው። በጣም ወዳጄ ነው። አብሮኝ መጀመሪያ በ nursing ሙያ ነው ወደ መከላከያ የገባነው። በሕክምና ስናገለግል ነበር ለረዥም ዓመታት። እንግዲህ nearly ከ10 ዓመት በኋላ ነው ወደ ደቡብ ሐዋሳ ውስጥ የገባው ተመልሼና መሀል ላይ ከእሱ ተለያየን። እሱ በጣም ብዙ ነገር ሲነግረን ነበረ። ይህን መጽሐፍ ሳገኝ ግን በየት በየት ዞሮ እኔ ጋር ደቡብ እንደመጣ አላውቅም። የሚገርማችሁ ነገር ሁለት ስሜቶች ተሰሙኝ። ሁለት በጣም የተደበላለቁ ስሜቶች ተሰሙኝ። መጽሐፉን ሳነበው በጣም አንብቤዋለሁ፣ በጣም አይቼዋለሁ። Challenge አድርጎኛል ደግሞ። መጽሐፍቶችን አነባለሁ፣ ግን ይሄ መጽሐፍ በጣም challenge አድርጎኛል። አንዳንዴ ወስጄ ከሲዳማ ባህል ጋር አገናኘው። የመስዋዕት አቀራረብ፣ የቤተ እስራኤላዊ ታሪክ፣ አምልኮ ስርዓታቸው፣ በሲዳማ ባህል ባህላዊ የአምልኮ ስርዓት አለ፣ ፈጣሪን በጣም የሚፈሩበት እና የእርድ ስርዓት አላቸው፣ የደም መንጻት ስርዓት አላቸው። እነዚህን ስርዓቶች ሳይ ወስዶ እንዴ እኛም ከዛ ነን እንዴ የሚል ጥርጣሬ አደረብኝ። መጽሐፉ ላይ ቅድም ሰፊ ነገሮች ስለተነገሩ እኔ ብዙ አልሄድም፣ ግን በጣም የደነቀኝን ለትውልድ መተላለፍ አለበት ብዬ የማስባቸውን ሀሳቦችን አገኘሁ። በመጀመሪያው ምዕራፋቸው ላይ ታሪክን በአግባቡ የሚያጠና ትውልድ ብሎ መልእክት ያስተላልፋል። እዚህ መጽሐፍ ላይ ስታነቡ ታሪክን በአግባቡ የሚያጠና ትውልድ አንደኛ በቂ መረጃ ይኖረዋል። በቂ መረጃ ይኖረዋል። በጥራዝ ነጠቅ እውቀት ተንጠልጥሎ ቂምና በቀል መስርቶ ከትውልዱ ጋር አይጋጭም። የአባቶቹን ወግ፣ ታሪክ፣ አንድነት፣ ፍቅር በደንብ ያየዋል። ዘመኔን ፈተሽኩኝ ትንሽ እና እኔ እንግዲህ ስለ ጥላቻ ብዙ ስለምናወራ የጥላቻ መንስኤዎች ብለን ከለየናቸው ነገሮች ውስጥ ወጣቱን የምናስተምረው አንዳንዱ የምናውቀው ታሪክ አለ። አንዳንዱ ደግሞ የማናውቃቸው የታሪክ ትርክቶች አሉ። በታሪክ ትርክት ብዙ ትውልድ ጫፍ ወጥቶ ጽንፍ ወጥቶ በአሁኑ ጊዜ እየተጎዳ ያለበት ጊዜ ነው። ይህ መጽሐፍ ወጣቱ ትውልድ፣ በተለይ አሁን ያለው ትውልድ፣ አሁን ያለው ምሁር፣ አሁን ያለው እውቀት ሰው በቂ መረጃ እንዲያገኝ ትልቅ ድጋፍ የሚያደርግ መጽሐፍ ነው። ሁለተኛው ይሄ ትውልድ፣ by the way፣ ይሄ የአባቶቹን ታሪክን በደንብ የሚያውቅ ትውልድ በራሱ የሚተማመን ትውልድ ነው የሚሆነው። እኔ በጣም ገረመኝ። እዚህ መምህር ታዬ ተነስተው ስለ ቦረና፣ ስለ ሶማሌ፣ ስለነ ተናግረው ፍርድ ቤት እንኳን ብታቆሙኝ እቆማለሁ ስል በጣም surprise ነው። እንዴት በራሱ የሚተማመን ጀግና ምሁር ነው ያልኩኝ።
አጨብጭቡለት እባካችሁ። እንግዲህ በራስ መተማመን ታሪክን ከማወቅ ጋር አብሮ ይያያዛል። አሁን ደፍራችሁ መጥታችሁ ስለ ቤተ እስራኤል ብትጠይቁኝ አንድ ባንድ እነግራችኋለሁ። መጽሐፉን አንብቤ ያለው። ሶስተኛው ሀሳቡ እዚች መጽሐፍ ላይ ያስቀመጣቸው ይሄ ትውልድ ትክክለኛ ውሳኔ መስጠት የሚችል ይሆናል። Confidently ግራ ቀኙን አይቶ፣ የአባቶችን ወግና ባህል ታሪክ አይቶ ውሳኔ መስጠት ይሆናል። ቸኩሎ በለው በለው ሲባል ብቻ ዘሎ የሚል ትውልድ አይሆንም። እንደ ዘመናችን ትውልድ ማለት ነው። አንድ ጊዜ ገጠመኝ ልንገራችሁ። ሐዋሳ ቤት ቁጭ ብለን አንድ በጣም ጎረምሳ ልጅ ጡንቻ ያለው አራት ድንጋይ ይዞ ሲመጣ አየን እና በለው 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 ይላል። ከዛ ቆምን፣ ወደ ሶስት ነን እኛ እና ማንን ነው የምትለው አልኩ። እንዴ አታይም እንደዚህ ጋር ምንድን ነው የሆነው ስል ምንድን ነው እንዴ ምን ሆነው ነው ይሄ በለው በለው የምትለው? ብዬ ስጠይቅ፣ ኧረ እኔ እንጃ እነሱ ራሱ እኮ እያባረሩት ነው። በለው በለው የሚል ትውልድ ሳይሆን በእውቀት ላይ ቆሞ የሚወስን ትውልድ እንዲፈጠር በር የከፈተ መጽሐፍ ነው። ትልቅ አድናቆት አለኝ። እዚች ጋር አንድ quote ያደረጋትን ነገር ብቻ ልናገር። ከዛም በኋላ ትንሽ ነገር እኔ እንደው በሌላ angle ያየሁትን ነገር አጠር አድርጌ አነሳለሁ። የሀገሩን ወይም ተወልዶ ያደገበትን ህብረተሰብ ታሪክ የማያውቅ ሰው ይላል ደራሲው፣ ከብዙ ሴቶች መካከል እናቱን ለይቶ የማያውቅ ሕፃን ልጅ ይመስላል ይላል። በጣም ነገር ነው። ገጽ 15 ላይ ስታዩት የሀገሩን ወይም ተወልዶ ያደገበትን ህብረተሰብ ታሪክ የማያውቅ ሰው ከብዙ ሴቶች መካከል እናቱን ለይቶ የማያውቅ ሕፃን ልጅ ይመስላል። ድንቅ እይታ ነው። እኔ በዚህ መጽሐፍ ውስጥ ቤተ እስራኤላውያኖችን በሌላ angle ም አየሁ። በተለይ Jewish ኦችን እኔ እንዴ ለመከራ የተፈጠሩ ሰዎች ናቸው እንዴ እነዚህ ሰዎች አሉ። በየአካባቢው፣ በየዘመናቱ፣ በየነገስታቱ፣ ነገስታት ሲፈራረቁ በሙሉ ያሳለፉት መከራ ከባድ ነው። ስለዚህ ይሄን ሳይ፣ ይሄን መጽሐፍ ሳይ እነዚህ መከራዎችን በደንብ አዩ። በጣም ጥቂት ጊዜ ትንሽ ፋታ አግኝተዋል። ቤተ እስራኤላዊ ዘር ያላት የሁዲት ስትነግስ እዛች አካባቢ ላይ የተወሰነ ፋታ ያገኙና እሷ ካለፈች በኋላ ግን እንደገና ተመልሶ እንዴ አልኩ። ገጹን ባላስታውሰው በሚገርም ሁኔታ ሳይ ነበር። እኔ ከዛ ባሻገር ቅድም ወንድሜም ታላቅ አባቴም የእውቀት አጋር የሆኑት ዶክተር ስለ Jewish አሜሪካን ሀገር ስላለው ሲናገሩ ነበረና እኔም ዝም ብዬ አሰላሰልኩ። ምንድን ነው ያለው? እነዚህ ሰዎችስ እስቲ እንደው በደንብ ልየው ብዬ ትንሽ ፈተሽ አደረኩኝ። በአሜሪካን ሀገር ወደ 6 ሚሊዮን የሚያክሉ Jewish ኦች አሉ። በጣም ብዙ ማለት ይቻላል ከሌላው አንጻር ሲታይ። የሄዱት በስደት ነው። ወደዛ ሲገቡ እንግዲህ ሲበተኑ በስደት ነው የሄዱት እና እነዚህ ቤተ እስራኤላውያኖች Jewish ቅድም ዶክተር ወዳጄነህ እንዳለው በአሜሪካን ሀገር በተለይ በፖለቲካው፣ በኢኮኖሚው፣ በ scientific community ውስጥ ትልቅ ሚና ይጫወታሉ። ምንድን ነው ምስጢራቸው የሚልም አየሁ እኔ በሌላ angle ዶክተር። እኔ አንድ አራት ነገሮችን አየሁ። እነዚህ ሰዎች እኔ ዛሬ በእውነት በድፍረት የምናገረው ከዚህ መጽሐፍ ያገኘሁት፣ ከዚህ መጽሐፍ መልስ ያገኘሁት አንደኛው አምላካቸውን አጥብቀው አጥብቀው የሚይዙ ሰዎች ናቸው።
በተለይ በተለይ የኦሪታዊ እምነትና ሕገ ኦሪት ስርዓቶችን አጥብቀው ይከተላሉ። እንግዲህ ፈሪሃ እግዚአብሔር ስላላቸው፣ አምላካቸው አጥብቀው ስለሚያዩ፣ ቅድም ዶክተር እንዳነሱት አምላክም ከእነርሱ ጋር ይሆናል። እኔ ቤተ እስራኤላውያኖች ሳያቸው ሁል ጊዜ በዚህ መጽሐፍ ላይ ስመለከት በዚህ መከራ ውስጥ፣ በችግር ውስጥ፣ በየትኛውም area ላይ ሲያልፉ አምላክ ከእነርሱ ጋር ነበረ፣ አለ። ነኝ አይደል? ይህን በጣም አየሁ። በዓለም ታሪክ ውስጥ በተለይ በተለይ Jewish ኦች ያልሄዱበት አካባቢ የለምና በጣም የሚያሳዝን ታሪክም አሳልፏል በዓለም። ዶክተር ሊያግዘኝ ይችላል። ማይክሮባዮሎጂ ላይ በጣም ከምንማረው ውስጥ አንዱ ሙከራ ሁሉ ተደርጎባቸዋል። Bacterial infection ሙከራ ሁሉ የተደረገባቸው ይህን ያክል ከባድ ነው። ነገር ግን በዛ ሁኔታ ውስጥ አልፎ ዛሬ ግን በየትኛውም ዓለም በየትኛውም ሀገር ትልቅ ስራ እየሰሩ ያሉ ሕዝበ እግዚአብሔር ናቸው። ስለዚህ ፈሪሃ እግዚአብሔር ያለው ትውልድ፣ ፈሪሃ እግዚአብሔር ያለው ሕዝብ ሁል ጊዜ አሸናፊ ነው እንጂ ተሸናፊ አይደለም። ቤተ እስራኤላውያኖች ወይም Jewish ኦች በዓለም ታሪክ አሁን አሜሪካን ሀገር እንግዲህ ባለፈው ይሄን ሳነብ አንድ ወንድሜ እንደዚህ ተከራከርን ትንሽ እና ኢትዮጵያ ውስጥ አሜሪካ ዘላ መጥታ ማዕቀብ ትጥላለች፣ እርስ በርስ ብንጣላ። ዘላ መጥታ ራሽያ ደግሞ ሄዳ ማዕቀብ ትጥላለች። ዘላ መጥታ እንትን ነው። አንድ ቀን እንኳን ለእስራኤላውያኖች ማዕቀብ ሲጣል ሰምተን አናውቅም። ምንድን ነው ምስጢሩ ስትሉ ተጥሎ ያውቃል? በራሴ አምሳል ተጥሎ ያውቃል? እኔ አላውቅም። እንደው አንዳንድ ጊዜ የምናየው ብታጠፋም እንኳን፣ ብታጠፋም እንኳን፣ አልፋ ብታጠፋም እንኳን፣ አይ አሜሪካ የምትለው እንደዚህ ነው፣ ክብሯን ለማስጠበቅ ነው ትላለች። የሚገርም ነው። አንዳንድና የሰሩትን ስራ በጣም ነው የሚገርመኝ። አንደኛው ፈጣሪን ስለሚፈሩ፣ ሁለተኛው ደግሞ በጣም የሚገርማችሁ ነገር በአሜሪካን ሀገር በዓለም ላይ አሁንም ቢሆን አቅም ለመፍጠር ትልቅ ስራ የሰሩ ህዝቦች ናቸው። Capacity፣ ቁሳውያኖቹ እንደሚሉት የገንዘብ አቅም፣ የንብረት አቅም፣ የሀብት አቅም። ከተሳሳትኩ ዶክተር ታርመኛል። አሜሪካን ሀገር ስለነበርክ ታሪኩን በደንብ አውቃለሁ። ትላልቅ ትላልቅ የገንዘብ ሀብት ያላቸው ቢሊዮነሮች ሄደህ ስሩን ስታየው Jewish yes። ስለዚህ በገንዘብ አቅም ያላቸውን ይሰራሉ፣ ይለፋሉ፣ ይደክማሉ። እዚህ መጽሐፍ ላይ በደንብ ተዘርዝሯል። በጣም ይለፋሉ። የሚገርመው ነገር ደግሞ የሰሩትን ነገር ሰብሰብ አድርጎ ያስቀምጣሉ። አቅም ፈጥረዋል። ይህ ኢትዮጵያውያኖች በዚህ ሰዓት በጣም ልንማረው ልንገነዘበው የሚገባ እውነት ስለሆነ ነው ይሄን እያነሳው ያለሁት። ሳይታክቱ የሚሰሩ ትውልዶች ናቸው። ሁለተኛው ብቃት competency የምንለውን ነገር ለማግኘት ትልቅ ስራ የሰሩ ወገኖች ናቸው። በስደት በሄዱበት፣ በተንከራተቱበት፣ በተጠሉበት ምድር ግን እውቀትን ለማግኘት፣ ክህሎትን ለማግኘት፣ አመለካከትን ለመቀየር ትልቅ ስራ ሰርተዋል። ዛሬ ደፍራ አሜሪካ ማዕቀብ ለእስራኤል አትጥልም መቼም ቢሆን፣ በእርግጠኝነት የምነግራችሁ። ለምን ብትል ትልቅ እውቀት ያላቸው ኃይል አለ። ትልቅ ክህሎት ያላቸው ኃይል አለ። ትልቅ attitude ያላቸው፣ attitude ኣቸውን የቀየሩ Jewish ኦች አሉ። በብቃት ላይ በደንብ ሰርተዋል። በዚህ መጽሐፍ ላይ ወደ 102 ገጽ አካባቢ ይህን በዝርዝር ታያላችሁ፣ ምን ያክል እየሰሩ ኢትዮጵያ ውስጥም እንደለፉ። በጣም ይገርመኛል። ለትምህርት by the way አዳሪ ትምህርት ቤት ለማስጀመር አንደኛም ሁለተኛም አዳሪ ትምህርት ቤት በኢትዮጵያ ውስጥ የጀመሩ ሰዎች Jewish ኦች ናቸው። ይህ መጽሐፍ ውስጥ ታገኛላችሁ። ወደ 100 ምናምን አካባቢ ገጽ ላይ። ወደ ውጭ ትምህርት ተልኮ መጀመሪያው አልተሳካለትም፣ ተጎድቷል። መሀል ላይ መጽሐፍ ውስጥ በዝርዝር ታያላችሁ። ወደ ውጭ አገር እንኳን ልከው ለማስተማር ፈርቀዳጅ የሆኑ የማህበረሰብ ክፍሎች ናቸው። በጣም የሚደነቁ ሰዎች። አራተኛው፣ እነዚህ ሰዎች እስካሁን ድረስ በዚህ ደረጃ አሜሪካም ቢሆን፣ እንግዲህ አሜሪካ አፍሪካን ዓለምን የምታስፈራራ፣ አሁን ራሽያንም እያስፈራራች ያለች፣ እስካሁን ድረስ ፊታቸው ዞር ብሎ አድርገው የማያዩት ስብዕናቸውን በጣም የጠበቁ ሰዎች ናቸው። እኔ ስብዕናቸው personality ያቸው ላይ ትልቅ ስራ የሰሩ ሰዎች ናቸው። እዚህ መጽሐፍ ላይ በዝርዝር ታያላችሁ። የተለየ ባህሪ ያላቸው፣ የተለየ ባህሪ ያላቸው፣ በተለይ characteristics ላይ በጣም ትልቅ ስራ የሰሩ ድንቅ ባህሪ ያላቸው ሰዎች ናቸው። መጨረሻ ቤተ እስራኤላውያኖች አንድ የሚባሉት አባባል አለ። በአሜሪካን ሀገር ወይም በተለያዩ ሀገራት ላይ እዚህ መጽሐፍ ላይ ያለው አይቻለሁ። ይሄ grapevine የሚባል አለ። Grapevine ማለት የወይን ሀረግ ማለት ነው። የወይን ሀረግ ማለት አንድ ጫፉን ከነካው ሁሉ ይጎተታል ይባላል። አንድነታቸው ላይ ይሞታል። አታጨበጭቡላቸውም? የጎሳ፣ የጾታ፣ የሃይማኖት፣ የፖለቲካ አመለካከት ምናምን የሚባል መካከል አንድነታቸውን፣ ባህላቸውን፣ ወጋቸውን ይዘው ለትውልድ እያስተላለፉ ያሉ ድንቅ ህዝቦች ናቸው። በዚህ መጽሐፍ ይህንን ታገኛላችሁ። እኔ ሁሌም እንደማነሳው አሁን ያለው ታሪኩን የረሳ ትውልድ ባለበት ዘመን፣ ወዳጆችን የረሳ ትውልድ ባለበት ዘመን፣ ሰው እርስ በርስ እየተጠራራ እርስ በርስ እየተጠላላ ባለበት ዘመን፣ ጓደኛው በጓደኛው ላይ በተነሳበት ዘመን፣ ወንድሙ በወንድሙ ላይ በተነሳበት ዘመን፣ ፍቅር በጠፋበት ዘመን፣ አንድነት በጠፋበት ዘመን ይህ መጽሐፍ መጻፉ ለእኔ ትልቅ ድንቅ እውቀት ለትውልድ የሚያስተላልፍ ነው። አሁንም ባካችሁ አክብሩልኝ። ውድ ወዳጆቼ፣ በዚህ ሰዓት አንዲት መልእክት ብቻ ላስተላልፍ። ያ የነበረው የአባቶቻችን ፍቅር እንደ ኢትዮጵያውያኖች ጠፍቶ በመካከላችን መራራቅ መጥቷል። የሰው ስብዕና ጠፍቷል። የሰው መለኪያ ዘሩ፣ ቋንቋው፣ ሃይማኖቱ፣ ብሔሩ በሆነበት ዘመን ውስጥ ነው ያለነው። ግማሾቻችን በምናውቀው ታሪክ በሁለት አስተሳሰብ ውስጥ ተወጥሮ ያለ ሰዎች ነን ያለን። አንደኛው እኔ የበላይ ነኝ በሚል አመለካከት፣ የኔ ብሔር የበላይ ነው፣ የኔ ጎሳ የበላይ ነው፣ የኔ ሃይማኖት የበላይ ነው፣ የኔ ቋንቋ የበላይ ነው በሚል ትውልድ ውስጥ ነው ያለነው። ጀብደኛ ትውልድ። ሁለተኛው አስተሳሰብ ደግሞ የኔ በታች ነኝ የሚል፣ የኔ ብሔር ተዋረደ፣ የኔ ብሔር ዝቅ አለ የሚል ቂመኛ ትውልድ የተፈጠረበት ዘመን፣ በሁለት complexity ውስጥ ተወጥረን ያለንበት ጊዜ ውስጥ ነው ያለነው። በዚህ ጊዜ ውስጥ ግን ይሄ ትውልድ ማስቀጠል ከቻለ ማስቀጠል የምንችለው የጥላቻ ያ የመከፋፋትን የመለያየትን አስተሳሰብ ከውስጣችን ስናርቅ ነው። ይሄን ከውስጣችን አርቀን ትውልድን ማሻገር፣ ይሄን ኢትዮጵያን ይቺን ሀገራችን ማሻገር የምንችለው በመካከላችን ያ የሰማነውን፣ በትርክት የሰማነውን፣ በታሪክ የሰማነውን በደል ቁርሾ በይቅርታ ማለፍ ስንችል ነው። በይቅርታ ካላለፍን፣ ጥላቻ በአእምሯችን ውስጥ ከተፈጠረ፣ ጥላቻ በራስ ላይ እንደተጠመደ ቦምብ ነው። ያጠመደውንም የተጠመደበትንም ጭምር የሚያጠፋ ነው። ስለዚህ ጥላቻ አለ ማለት በትውልድ መካከል አጥፍቶ መጥፋት አለ። አጥፍተን እንዳንጠፋ በይቅርታ ድነን ማዳን። ይቅርታ ካለ ፍቅር በመካከላችን ይኖራል። ፍቅር ካለ ሰላም ይኖራል። ሰላም ካለ አንድነት በመካከላችን ይፈጠራል። አብሮነት፣ አብሮ መብላት፣ አብሮ መጠጣት። አብሮነት ከኛ ጋር ካለ ደግሞ ብልጽግና የምንለውን ነገር ማሳካት እንችላለን። ከዛ ውጭ ግን አይቻልም። አጥፍቶ መጥፋት ከሚሆን ድኖ ማዳን ይሁንልን። እጅግ በጣም